ታሪኩ ሀብታሙ ታታ እንደጻፈው ኤልያስ መልካና ቴዲ አፍሮ። ቴዲ አፍሮ የመጀመሪያ አልበሙን ሲሰራ ስቃዩ የሚነገር አልነበረም። ቴዲም ራሱ ሊረሳው የሚፈልገው የህይወቱ ክፍል ነው። አስቡት፣ ትንሽዬ ልጅ ከቲያትር ቤቶች የሚከፍሉትን 20ና 30 ብሮችን አጠራቅሞ ከወላጅ አባቱ ተደብቆ በ23 ዓመቱ ሌቦ የተሰኘውን አልበም ሰርቶ ጨርሶ ገንዘብ ያጠገባቸው አከፋፋዮች ስራው ያከስረናል ብለው የሲዲውን ሽያጭ ሲይዙበት ሙዚቃን ተው ለሚለው አባቱ ቴዲ አፍሮ የአልበሙ ጠበቃና ምስክሩ ነበር። በአባቱ ችሎት ፊት ቀርቦ ለሙዚቃ የተሰጠ ሰው መሆኑን ለማስመስከር ልጅነቱን፣ ወጣትነቱን ሁሉ መስዋዕት አድርጓል። ግና ፈተናው በባለጠጎች ሆነ። እጅግ አዝኖ ሊጋፋው የማይችለው ባለጋራ እንዳጋጠመው ስላወቀ ለአባቱ ሌላ አልበም ሰርቶ ለማሳየት ሌላ የአልበም ግንባታ ጀመረ። የቀድሞ አልበሙ የከተማ ግንባታ ያህል ክብደቱ ቢኖረውም ቀጣይ አልበሙ ግን አገር የመስራት ያህል መራቀቅን የሚጠይቅ ጥበብን የሚፈትሽ ነበር። ይህ አቡጊዳ የተሰኘው አልበም እንደ ቴዲ አፍሮ ያለ ብቁ የዜማና የግጥም ደራሲ ብቻ ሳይሆን ራሱ ቴዲን የሚፈልግ ከመሆኑም በላይ እንደ ኤልያስ መልካ ያለ የነካው የ keyboard key ሁሉ ጥዑመ ዜማ የሚወጣው ሰው ይፈልግ ስለነበር የሙዚቃ አምላክ ሁለቱን ብርቶች አገናኝቶ 4 በ4 በሆነች ቤት ውስጥ መላዋ ኢትዮጵያን ማናወጥ የቻለ ሙዚቃ መስራት አስቻላቸው። ነገሩ በምስራቅ አፍሪካ በጥቂት ቀናቶች ውስጥ ትልቅ ተቀባይነትን ማግኘት የቻለው ይህ የሁለት ታታሪዎች የሙዚቃ አልበም በዓለም የብዙ መድረኮች የኮንሰርት ዝግጅት የደራ ነበር። ከ15 ዓመታቶች በፊት የተገጠመ ግጥም፣ በተመሳሳይ ርቀት የተደረሰ ዜማ፣ በመሰል ሰዓት የተደረገ የሙዚቃ ውህደት ዛሬም ድረስ እንዳይጠላ ሆኖ ተቀምጧል። መጠላቱ ሩቅ አማርኛ ነው፣ ደግሞ እንዳይሰራ ሆኖ በታላቅ ጥበብ ተቀምሯል። ችግሩ እዚህ ጋር አለመግባባት ፈጠረ። ሁለቱ ወጣቶች በጥምረታቸው የሙዚቃውን ታሪክ መቀየር መቻላቸውን ዘንግተው በተለይም በኤልያስ በኩል እድሜ ለኔ ለዚህ አበቃሁት የሚል የብሽሽቅ ቃል ተሰነዘረ። አብዝተው የሚዋደዱ ሰዎች አንተም በሙያህ እኔም በሙያዬ ትልቅ ስራ ሰራን መባባሉ መመሰጋገኑ መኖር ሲገባው ያልተፈለገ ቅራኔ ተፈጠረ። እርግጥ እውነታውን ለማውራት ያህል ነው ይህን የምላችሁ እንጂ አንዱን ወቅሶ አንዱን ለማወደስ አይደለም። ቴዲም ቢሆን ይህን አይነት ጽሑፍ ብጽፍ አይወድልኝም። እናም መዋደዳቸው፣ ፍቅራቸው፣ አብሮ መስራታቸው ቀረ። ቴዲ አፍሮ በሰው ትከሻ ያልቆመ አርቲስት መሆኑን በቀጣይ ዓመታቶች አስመሰከረ። አልፎ ተርፎም የሙዚቃ ቅንብሮቹ ምን መሆን እንዳለባቸው ቤቱ ሰርቶ ወደ አቀናባሪ ወደ መውሰድ ደረጃ ከፍ አለ። ኤልያስ መልካም ቢሆን ከ45 ያላነሱ 400 በላይ እጅግ ድንቅ ስራዎችን በመስራት ከ20 ዓመታት በላይ ተጓዘ። ቴዲ አፍሮን የሚመጥን አቀናባሪ ኢትዮጵያ ውስጥ አለመኖሩን የሙዚቃ ባለሙያው ሰርጸ ፍሬ ስብሃት በአንድ ወቅት ገልጾ ነበር። ኤልያስ መልካና ቴዲ አፍሮ ከተቀያየሙ ከረጅም ዓመታቶች በኋላ ኤልያስ በመጸጸት ይቅር መባባሉን ፈልጎ ወደ ቴዲ አፍሮ ሽማግሌ ላከ። ቴዲ አፍሮም የልጅነት ጓደኛውን ይቅር ለማለት አላመነታም። እንዲያውም በደስታ ፈነደቀ። ከኤልያስ መልካ ጋር ፊት ለፊት ሲተያዩ ሁለቱም ከማልቀስ አልዳኑም። ከማውራት በፊት እንባ ቀደመ። ከመወቃቀስ ይልቅ ተቃቅፎ ማልቀስ ሆነ። መዋደዳቸው የሚነጥፍ አልነበረምና በእርቅ አሸነፉ። በመታረቃቸው ደስ ተሰኝቻለሁ። አብረው አንድ ነጠላ ዜማ ይሰራሉ ብዬ በጉጉት ስጠብቅም ነበር፣ ግን አልተሳካም። በእርግጥ ተኳርፈው አለመቅረታቸው ደስ አሰኝቶኛል። ልዑል እግዚአብሔር የኤልያስ መልካን ነፍስ ይምር ዘንድ ምኞቴ ነው። ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቹ፣ ለሙያ አጋሮቹ እና የኔ ለሆነው ለውዱ ቴዲ አፍሮ መጽናናትን እመኛለሁ። ታሪኩ ሀብታሙ ወይም ታታ ነበርኩ። ቴዎድሮስ ካሳሁን ወይም ቴዲ አፍሮ እንዲህ ብሏል። ከኤልያስ ጋር ለመጀመሪያ ጊዜ የተዋወቅነው ከዛሬ 20 ዓመት በፊት ገና በወጣትነት ዕድሜያችን ነበር። ከዛም በኋላ በነበረን ቅርብ የሥራ ግንኙነት በአንድ ትውልድ ጅረት ውስጥ አብረን የፈሰስን የሙያ አጋሬ ብቻም ሳይሆን ወንድሜም ነበር። አቦጊዳ ሲነሳ፣ ሼመንደፈር ሲነሳ ኤልያስን አብሮ አለማንሳት አይቻልም። ኤልያስ ለሚወደው ሙያ በቁመናው እንደ ሻማ ቀልጦ ያለ ጊዜው ያለ ዕድሜው የተቀጨ የሚያሳዝን ወጣት ነበር። ኤልያስ፣ የምትወደው አምላክህ አባታችን እግዚአብሔር ነፍስህን በቀኝ እንዲያኖርልን በፍጹም ልቤ እመኛለሁ። ቴዎድሮስ ካሳሁን።
ሄኖክ ዜድ ደግሞ እንደዚህ ብሎ ነበር። በ6 ዓመት ዕድሜ ለመጀመሪያ ጊዜ አልበም ካሴት ተገዝቶ ተሰጠኝ። ይኸውም አልበም የቴዎድሮስ ካሳሁን ወይም ቴዲ አፍሮ አቡጊዳ ነበር። ምናልባትም ለመጀመሪያ ጊዜ በሙዚቃ ፍቅር ተያዝኩ። ኤልያስ መልካ የሚባለውን ስምም ያየሁትና የሰማሁት ያኔ ነበር። ለአልበሙ የተሳካ መሆን የኤልያስ አስተዋጽኦ ምን ያህል እንደነበር የተረዳሁት ግን ቆይቼ ነው። ከትንሽ ጊዜ በኋላ በትዕግስት በቀለ ወይም ቲጂ ስራዎች ላይ በድጋሚ አገኘሁት። ዘመን የማይሽረው ድንቅ አልበም ተደገመ። ከትንሽ ጊዜ በኋላ በትዕግስት በቀለ ስራዎች ላይ በድጋሚ አገኘሁት። ዘመን የማይሽረው ድንቅ አልበም ደገመ። ከዚያም ሙዚቃ የተባለ በሙሉ በሱ በኩል ካላለፈ የማይወጣ እስኪመስለኝ ስሙን በየቦታው አየሁት። ኤልያስ የቴዲን ያስተሰርያል አልበም፣ የሚካኤል በላይነህን የፍቅር ምርጫዬ ጨምሮ በነ ኢዮብ መኮንን፣ ኃይሌ ሩትስ፣ ኃይሌ ታደሰ፣ ጌትያንን ላይ በመሳሰሉት በርካታ አልበሞች ሆነ ነጠላ ዜማዎች በአጠቃላይ በኢትዮጵያ ዘመናዊ የሙዚቃ ታሪክ ወርቃማ ብዬ ልገልጸው በምወደው 90ዎቹ ስራዎች ላይ የነገሰ ታላቅ የሙዚቃ ሰው ነበር። በሙያ አጋሮቹ የተከበረው፣ በሕዝብ ዘንድ እጅጉን የተወደደው፣ በእኔና በመሰሎቼ ልብ የሙዚቃ ፍቅርን ያኖረው ብሎም ከፈጣሪ ድንቅ የሙዚቃ ተሰጥኦ የተቸረው ግሩም ጥበበኛ ኤልያስ መልካ ስሙን በታሪክ መዝገብ ላይ በደማቁ በሙዚቃ ጽፎ ሳይመለስ ተሰናብቷል። ፈጣሪ ነፍስህን በገነት ያኑርልን። እንወድሃለን ሄኖክ። ኩኩ ሰብስቤ እንዲህ ብላ ነበር። ኤልያስዬ፣ ያንተን ትልቅ የሙዚቃ ሙያተኛነት መመስከር እንኳን እንደኔ አብረውህ የሰሩት ቀርቶ አድማጭም መስክሯል። ጊዜ ስጠኝ የሙዚቃ አልበሜ ላይ በአልበሙ ሙሉ ስራዎች ላይ የሰራኸው ሙዚቃዎች አልበሙ የተሳካ እንዲሆን ያንተ ቅንብር መሰረቱ ነበር። በሙያህ ለስራዎቼ ከዋልክልኝ እኩል በስራ ወቅት እና ከዛም በኋላ የነበሩን የቁም ነገር፣ የጨዋታና አዝናኝ ጓደኝነት ጊዜዎች በእኔ ትዝታ ውስጥ ይኖራል። ልዩ ነበርክ፣ እጅግ አዝኛለሁ። በሰላም እረፍ እያልኩ እሰናበታለሁ። ኩኩ ሰብስቤ። በ1990ዎቹ ስመጥር ከነበሩ ኢትዮጵያዊ የሙዚቃ ባንዶች ውስጥ አንዱ የነበረው የዜማ ላስታስ ባንድ በስራ ባልደረባዎችና በወንድማቸው በኤልያስ መልካ እረፍት የተሰማቸውን ጥልቅ ሐዘን እየገለጹ ለአድናቂዎቹ፣ ለወዳጆቹና ለሙዚቃ አፍቃሪው ህብረተሰብ መጽናናትን ይመኛሉ። ምስል ዜማ ላስታስ ባንድ፣ ከግራ ወደ ቀኝ ሁናንተ መላኩ፣ drum ኤልያስ መልካ፣ lead guitar ሚካኤል መላኩ፣ ሳክስፎን አማኑኤል ይልማ፣ keyboard ምስጋናው ሙላቱ፣ bass guitar። ለዛ ሬዲዮ show ደግሞ እንደዚህ ብለዋል። አንዳንዱ ብዙ ኖሮ ጥቂት ይታወሳል፣ ጭራሽ እንደዋዛም ኖሮ ኖሮ ይባልበታል። አሉ ደግሞ የዘመን ብርጭቆች፣ የህይወት ማጣፈጫ ቅመሞች፣ ከስንት አንድ የሆኑ ጥቂት ኖረው ፈጽመው የማይረሱ፣ ይልቁኑ ዕለት ተዕለት የሚታወሱ። አንተ እንደዛ ነህ። በቂ ቃል የለኝም በብርቱ ልገልጽህ፣ የቀረህብኝ ለእኛ ነው። አንተማ ሁሉ ገብቶ ነበር። ኦ ኤልያስ መልካ፣ አምላክህ ነፍስህን ይማር። ብርሃኑ ለዛ ሬዲዮ show on ሸገር ኤፍኤም 102.1። የኤልያስና የቴዲ አፍሮ እንዲሁም የተለያዩ አርቲስቶችና ወዳጆቹ የሰጡትን comment አቅርቤላችኋለሁ። እንደዚህ ይመስል ነበር። እንግዲህ comment ላይ አስተያየታችሁን ስጡኝ። እንዲሁም ነፍስ ይማር በሉት ኤልያስ መልካን። እኔም በቻናሌ ስም ነፍሱን በገነት እንዲያኖራት እመኛለሁ። እስካሁኑ የነበረ ጨርሻለሁ። ቻው።